ኢቲቪ አመሻሽ እንደቀጠለ ነው ተመልካቾቻችን። በልዩ ዝግጅትና አቀራረብ ከእናንተ ጋር ቆይታ እያደረግን እንገኛለን። አመሻሻችሁን ስለሰጣችሁን እጅግ አድርገን እናመሰግናለን። በመረጃዎቻችን አሁንም ከእናንተ ጋር ቆይታችንን እንቀጥላለን። ዛሬ በአንድ ጀንበር 600 ሚሊዮን ችግኞችን ለመትከል እንደ ሀገር እቅድ ተይዞ ከእቅዱ በላይ 615.7 ሚሊዮን ችግኞችን በአንድ ጀንበር መትከል ተችሏል። ከደቂቃዎች በፊት ይህንኑ የታሪክ አጋጣሚ ጠቅላይ ሚኒስትር አብይ አህመድ ይፋ አድርገዋል።
እውነት ነው። እንግዲህ በኢትዮጵያ የአንድ ጀንበር 600 ሚሊዮን የችግኝ ተከላ መርሃ ግብር በስኬት መጠናቀቁን በማስመልከት አብስረዋል ጠቅላይ ሚኒስትር አብይ አህመድ። በማህበራዊ ትስስር ገጻቸው ላይ የነበረውን አጠቃላይ እንቅስቃሴና ለዚህ ስኬት ሚናቸውን ለተወጡ ሁሉ ምስጋናቸውን ጭምር አቅርበዋል።
አዎ፣ ምኞታቸውንም የገለጹበት ነበረ። ተባብረን እንግዲህ የተሻለች ኢትዮጵያን እንገነባለን፣ እናጸናለን የሚል ሀሳብ አንስተዋል። ከዚሁ ጋር በተያያዘ ጠቅላይ ሚኒስትሩ ለትውልድ የተሻለ ነገርን ለማስቀመጥ ከታሪክ ተምረን ዛሬን መስራት አለብን ሲሉም ተናግረዋል።
ጠቅላይ ሚኒስትር አብይ አህመድ በአሶሳ በመገኘትም አሻራቸውን አኑረዋል። ሜሮን በረዳ ይህንን ዜና በዝርዝር ትመለከተዋለች።
ሀገር መጪውን ትውልድና ነገዋን በማሰብ የነገዋን የቤት ስራ ዛሬ ላይ እየከወነችበት ባለችበት በዚህ የአረንጓዴ አሻራ መርሃ ግብር በአንድ ጀንበር 600 ሚሊየን የነገ ተስፋና ሀብት የሆኑ ችግኞችን ዜጎች በተለያዩ የሀገሪቷ ክፍሎች ሲተክሉ ውለዋል። በጠቅላይ ሚኒስትር አብይ አህመድ የተመራው ቡድንም የነገው የኢትዮጵያ የኃይል ምንጭ ወደ ሆነው ወደ ህዳሴው ግድብ ቀዬ ወደ አሶሳ ከትሟል። በአሶሳ የተደረገው ይህ የችግኝ መትከል መርሃ ግብር ነገ ሊመጣ የሚችለውን ስጋት የሚያስቀር ስለመሆኑም ጠቅላይ ሚኒስትር አብይ አህመድ ገልጸዋል።
600 ሚሊዮን ችግኝ ስንተክል አሶሳን የመረጥንበት ዋናው ምክንያት የአፍሪካ ኩራት የሆነው የህዳሴ ግድብ የሚገኝበት ክልል በመሆኑና ባለፉት ዓመታት በመትከላችን ዘንድሮ ከምንጠብቀው በላይ ውሃ ግድባችን ይዞ ከጊዜው ቀድሞ እና ከመጠኑ በላይ ወደ ታችኛው ተፋሰስ ሀገራት ውሃ እየለቀቅን ያለንበት ሁኔታ በመትከላችን በመረጋገጡ በአባይ ተፋሰስ በቂ ዛፍ ካልተከልን በቀር ባለው የዝናብ መጠን አፈር የሚሸረሸርና ግድቡ በደለል የሚሞላ ከሆነ 5 ቢሊዮን ዶላርና ያ ሁሉ ስቃያችን ይከስራል ማለት ነው። ግድቡን ለማዳን በቂ ዝናብ ለማግኘት፣ በቂ ምግብ ለማግኘት፣ በቂ መድኃኒት ለማግኘት በአባይ ተፋሰስ ከባቢዎች ላይ አሁንም በቀጣይነት አብዝተን መትከል መጠበቅ ይኖርብናል። ያን ስናደርግ የኛ ውሃ የሞላ ይሆናል፣ አፈር አይሸረሸርም። የታችኛው ተፋሰስ ሀገራት በቂ ውሃ እንዲያገኙ ያስችላል።
ነገውን ለማሳመር ዛሬ የሚተጋ ዜጋ መጪውን ጊዜ መልካም ያደርጋል ያሉት ጠቅላይ ሚኒስትሩ ከታሪክ ተምረን ለትውልድ የተሻለ ነገር ለማስቀመጥ ዛሬን መስራት አለብንም ብለዋል።
ሀገር የሚወዱ፣ ለትውልድ ፍቅር ያላቸው፣ ነገን አሻግረው የሚያዩ ዜጎች፣ ማህበረሰብ፣ አመራር ያለበት ሀገር የዛሬን ችግር ሳይሆን የነገን በረከት እያየ፣ የዛሬን ፈተና ሳይሆን የነገን ፍሬ እያየ ነገ ላይ የሚሰራ መንግስት፣ ነገ ላይ የሚሰራ ህዝብ፣ ነገን ለመስራት የሚተባበር ማንኛውም ዜጋ መጪው ጊዜ ያማረና የሰመረ እንደሚሆን ምንም ጥርጣሬ የለውም። መጥፎ የሚሆነው መንግስታት ከድል በኋላ ትናንትናን ብቻ እየዘከሩ፣ ትናንትናን ብቻ እያወደሱ፣ ያለፉበትን መንገድ እያወሱ በዚያ የሚኖሩ ከሆነ ለትውልድ ፍሬ አያኖሩም። በየጊዜው ትናንት በዚህ ተራራ ስናልፍ፣ በዚያ መንገድ ስናልፍ የሚባሉ ንግግሮች ለትምህርት ካልሆነ በቀር ነገን በበቂ ደረጃ ለመገንባት ስለማያስችሉ ትናንትናን ሳንዘነጋ አልፎ አልፎ መለስ እያልን ከታሪክ እየተማርን ዛሬን አበክረን እየሰራን ነገን ማስዋብ፣ ለትውልድ የተሻለ ሀገር መተው ኃላፊነት ከሚሰማው ማንኛውም ዜጋና መንግስት የሚጠበቅ አብይ ተግባር ነው። ይህንን ተግባር መንግስታችን የገለጠበት አንዱ መንገድ Green Legacy ነው።
በአረንጓዴ አሻራ መርሃ ግብር 40 ቢሊዮን የሚደርሱ ችግኞች መተከላቸውን የገለጹት ጠቅላይ ሚኒስትሩ እነዚህ ችግኞች ለመጪ ጊዜ የኢትዮጵያ ሀብትና የገቢ ምንጭ እንደሚሆኑም ጭምር አንስተዋል።
እስከ ዛሬ ድረስ 39.5 ቢሊዮን ገደማ ችግኞች የተከልን ሲሆን ዛሬ ከምናደርገው ተከላ ጋር ከ40 ቢሊየን ያላነሱ ችግኞች በሀገር ደረጃ የምንተክልበት ዓመት ይሆናል። 40 ቢሊየን ችግኝ ማለት እያንዳንዱን ችግኝ ዘር ከማዘጋጀት፣ ከማፍላት፣ ከመትከል፣ ከመንከባከብ የሰው ጉልበት ጨምረን አንድ አንድ ዶላር እንኳን ብናሰላ 40 ቢሊየን ዶላር ለልጆቻችን invest አደረግን ማለት ነው። ነገ 40ው 120፣ 240 ተባዝቶ ተበራክቶ ልጆቻችን በበለጠ አቅምና ውጤት የሚጠቀሙበት ስለሚሆን እንደ ሀገር ዛሬን ብቻ ሳይሆን ነገን እያሰብን የምናደርገው ኢንቨስትመንት በብዙ መልኩ ሀገራችን ኢትዮጵያ ለማኝ ሳትሆን የበለጸገች፣ የምትረዳ፣ ለራሷ የምትበቃ፣ ሉዓላዊነቷን በሁሉም መስክ የምታረጋግጥ ስለሚያደርጋት ዛሬ የምትተክሉ እጆች የተባረካችሁና ለልጆቻችሁም መሰረት የምትጥሉ ስለሆነ እንኳን ደስ ያላችሁ ልላችሁ እወዳለሁ።
በዛሬው ዕለት እንደ ሀገር 600 ሚሊዮን ችግኞችን ለመትከል የተያዘው እቅድ ግቡን መምታትም ችሏል።
በተለያዩ የሀገሪቱ አካባቢዎች ላይ ከማለዳ ጀምሮ የአረንጓዴ አሻራን የማኖር መርሃ ግብር ሲከናወን ነበረ። ከዚህ ቀጥሎ ደግሞ በተለያዩ አካባቢዎች ላይ የነበረው ሂደት ምን ይመስላል የሚለውን የሚያሳዩ ዘገባዎችን ነው የምናጋራችሁ። ከመዲናችን አዲስ አበባ እንጀምራለን። የምትተክል ሀገር የሚያጸና ትውልድ በሚል መሪ ቃል በአዲስ አበባ ከተማ የአረንጓዴ አሻራ መርሃ ግብር በዛሬው ዕለት ተከናውኗል። በመርሃ ግብሩ ላይ የተሳተፉት የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ አዲስ አበባ ከ5 ዓመት በፊት ከነበራት የአረንጓዴ አሻራ ሽፋን አሁን ላይ በእጅጉ እየጨመረ ነገር አይተናል ብለዋል።
አዲስ አበባ ከ5 ዓመት በፊት ያላትን አረንጓዴ ሽፋን ስናስታውስ ወደ 2.8 እጅ ብቻ ነው። አሁን ወደ 20 እጅ እንደደረሰ መረጃዎች ያሳያሉ። ዛሬ ደግሞ በምንተክለው ይሄ ሽፋን እየጨመረ ነው የሚሄደው። የአረንጓዴ ሽፋናችንን መጨመር ለወደፊት የሀገራችን እድገት ብልጽግና መሰረታዊ ለውጥ የሚያመጣ ነው። የአየር መዛባትን የሚከላከል ነው። መድኃኒት ነው። ምግብ ነው። አረንጓዴ አሻራን ማስቀመጥ ለዛሬ ትውልድ ብቻ ሳይሆን ለነገውም ትውልድ ትልቅ የሆነ ትሩፋት ነው።
የጽድቀት መጠናቸውን በተመለከተም ከንቲባ አዳነች አቤቤ ንግግር አድርገው ነበረ። ህብረተሰቡ ችግኝ ከመትከል ባሻገር በመንከባከብም ትኩረት ሰጥቶ በመስራቱ አዲስ አበባ ላይ በአረንጓዴ አሻራ መርሃ ግብር ከተተከሉት መካከል 86% በላይ የሚሆኑት ጸድቀዋል ሲሉም ተናግረዋል።
በመንከባከብም በተመሳሳይ ሁኔታ በዚህ ስራ ላይ ዛሬ እንደተከለው ሁሉ በእንክብካቤ ሂደትም ተገቢውን ስራ ይሰራል ብለን እናምናለን። እስከ ዛሬ ከተተከሉት ከ86 እጅ በላይ አዲስ አበባ ላይ እንደጸደቁ ያሳያል። ይሄ ትልቅ ነገር ነው። ሀገር የምትለወጠው በጋራ ጥረት ነው፣ በትብብር ነው። ሁሉ ሲሳተፍበት ነው። ሁሉ የኔ ብሎ ሲይዘውና ሲንከባከበው ነው። ይሄንን እያመጣን ያለ ነው። በእርግጥ የዚህ ትውልድ አሻራ በትክክል እየተቀመጠ እንደሆነ መናገር ይቻላል።
አብላ ወዬ ቴድላ፣
ልክ ልደውልልህ ስል ከቻለ አልክም።
ቅድም beep call ስታደርግ እየሰማው
ወጥቼ በትበት አልኩኝ መላ በረገደልኝ። እኔ የ100 ብር ካርድ ቸስ፣ ከቴሌያችን ደግሞ የ25 ብር ቦነስ እፍስ።
What bonus ተጀመረ እንዴ?
ቀላል። በቴሌ ብር የ100 ብር ስትሞላ 25 ብር ጨምሮ ከችላላ።
ከ100 በታች ከሆነስ?
15% ቦነስ ቸስ። የለቅ ጮማ ዜና ላሽርህ።
ግቢልኝ ግቢልኝ ግቢልኝ።
ፓኬጅ በቴሌ ብር super app ለራስህ ወይም ለሌላ ሰው ስትሞላ 10% ቦነስ ከችላላ።
ያለ ቴሌ ብር አይቻልም።
በዚህ በሰለጠነ ዘመን ቴሌ ብር የለኝም ብትል እኔ አላምንም።
እንዴ አሁንማ ባነንኩ እኮ friend ኤ።
በጣም application ኑን አውርድና ጫነው። ልክ እንደተመዘገብክ 100 ሜጋባይት ልክክ። በቴሌ ብር የመጀመሪያውን ግብይት ስታረግ 15 ብር።
ለካ ህዝቤ ወዶ አይደለም ቴሌ ብር ቴሌ ብር የሚለው።
ቴሌብር ቀላል፣ ፈጣን፣ ምቹና አስተማማኝ። ኢትዮ ቴሌኮም።
የሰራለት ሲፈጥር
ባፈር ወደ ሕይወት ሲሰፍረ
ለምድር ከምድር ላይ ተስለ
ሊያኖራት እኛን በሷ ዛፉን ደኑን ችሮናል።
እሱ ለእስትንፋሳችን
ነበር ብናየው እንደ ራሳችን። አየሩ አየሩ ነው ትረታችን።
ለአዋፍ ለአራዊቱ ይተርፋል ጥፋቱ።
መቼም እንደ ሰው ልጅ መክረው ሜላ አይነቱ።
አንድ ዛፍ እንትከል ሺዎች እንዲኖሩ።
ይቆማሉ እንጂ ጎጆ ለማደሩ።
አረንጓዴ እናርጋት ለምለም ትሁን ዓለም። ለምለም ትሁን። ለሚመጣው ትውልድ ለእኛም ብቻ አይደለም፣ እድሜ ለዛፎቹ ትንፋሻችን ናቸው። ኖረው እንዲያኖሩ ተክለን አንተዋቸው።
ኢቲቪ አመሻሽ በልዩ ዝግጅትና አቀራረብ አሁንም ከእናንተ ጋር ቆይታ እያደረገ ይገኛል። ከአረንጓዴ አሻራ መርሃ ግብር ጋር የተገናኙ ዘገባዎቻችን አሁንም ይቀጥላሉ። አሁን ደግሞ ወደ ጅማ ነው የምናሻግራችሁ። የአረንጓዴ አሻራ የችግኝ ተከላ መርሃ ግብር ከልማት ባሻገር የሕዝቦችን አንድነትና አብሮነትን የሚያጠናክር መሆኑን በአንድ ጀንበር የአረንጓዴ አሻራ የችግኝ ተከላ መርሃ ግብር የተሳተፉ የጅማ ዞን ነዋሪዎች ተናገሩ።
የጅማ ዞን ዋና አስተዳዳሪ ትጃኒ ናስር በበኩላቸው ባለፉት ዓመታት የተተገበረው አረንጓዴ አሻራ መርሃ ግብር የተፈጥሮ አደጋዎችን ለመቋቋም አስችሏል ሲሉ ገልጸዋል። አሳንቲ ሀሰን ተጨማሪ አለው።
የምንገኘው በጅማ ዞን ዴዶ ወረዳ ነው። እንግዲህ እንደሚታወቀው ባለፉት ዓመታት በአረንጓዴ አሻራ መርሃ ግብር የተተከሉ ችግኞች ብዙ አስተዋጽኦን እንደ ሀገር አበርክቷል። እንግዲህ የዛሬውም ደግሞ ይሄን የተከተለ ነው የሚሆነው። እኛም ከዚህ ክውኖችን ወደ እናንተ የምናደርስ ነው የሚሆነው።
ድርቅ እንደ ሀገራችን አደገኛ ማነቆ ሆኖ ልማታችን ላይ መሰናክል ሆኖ ነበር። ይህንን ለማስተካከል ጠቅላይ ሚኒስቴራችን ባለፉት ዓመታት ትውልድን እውነትም ማስተካከል ካለብን በትውልድ ላይ መስራት አለብን። አረንጓዴ አሻራ ላይ ያደጉት ሀገራትም እንደዚህ ነው። ስለዚህ ባለፉት ዓመታት በሚበሉ ላይ አቮካዶ፣ ሙዝ ላይ፣ ፓፓያ፣ ሎሚ ላይ ማትኮር አለብን። በአንድ በኩል ይበላሉ፣ በአንድ በኩል ደግሞ የሀገራችንን ኢኮኖሚም ያሳድጋሉ። ይሄ ላይ ትኩረት ማድረግ አለብን ብለን ስንተክል ነበር። በዛው ደግሞ ውጤት አግኝተናል። ባለፉት ዓመታት ዝናቦች በትክክል እየዘነቡ አይደለም፣ ውሃም ጠፍቶ ነበር። በአሁኑ ጊዜ ውሃ በመምጣቱ ሩዝ በጅማ ዞን እንደማይታወቅ ሁሉም ሰው ያውቃል። ቡና ብቻ ነበር። የቡና ምርትም ምርታማነትም ቀንሶ ነበር። ይሄም እኛ ባበላሸ ነው፣ እኛ ባጠፋ ነው፣ እኛ በቆረጥነው እንጨት። እንጨት መቁረጥ ማለት ልጅን መግደል ነው ይላል የኦሮሞ ሕዝብ። ስለዚህ ባለፉት ዓመታት ሲሰራ ነበርና ውሃ በመመለሱ ስንዴና ሩዝ ላይ ቡናችን ከ12 ኩንታል ወደ 27 ሞዴል አርሶ አደር የደረሰ ያለ። ይሄ ማለት ባለፉት ዓመታት ስንሰራ የነበረው የአረንጓዴ አሻራ ዘንድሮ ግን በአንድ ላይ በዛሬው ቀን እንደ ጅማ ዞን የእምነት አባት፣ የሀገር ሽማግሌ፣ ጸጥታ አካሎች መከላከያን ጨምሮ ፖሊስን ጨምሮ ወጣቶችን ጨምሮ የእምነት አባትን ጨምሮ በአንድ ላይ እየተከልን ነው።
ነዋሪዎቹ በሌሊት ወጥተው ወደዚህ ችግኝ ተከላ መርሃ ግብሩን እያካሄዱ ነው የሚገኙት። እንግዲህ ከነዛም አንድ ሰው አግኝቻለሁ። ከነሱ ጋር ከእሳቸው ጋር ቆይታ የምናደርግ ይሆናል። እስኪ እንተዋወቅ።
አወል አህመድ ይባላሉ። ከዴዶ ወረዳ አፈ ጉባኤ ነኝ።
መልካም፣ እንግዲህ እርስዎ ችግኝ እየተከሉ ነው ያገኘሁት። እስካሁን ስንት ችግኝ ተከሉ?
እንግዲህ እኔ አሁን ጠዋት ነው የመጣሁኝ። እስካሁን 10 ችግኝ ተክያለሁ። አጠቃላይ እቅዴ ግን ዛሬ 50 ችግኝ ተክላለሁ ብዬ ነው የመጣሁኝ። ችግኝ መትከላችን ብዙ አስተዋጽኦ አለው። ብዙ አስተዋጽኦ አለው። አንድ ለአየርም እንትን አለው፣ ለምርትና ምርታማነት ማሳደግ አኳያም ብዙ እንትን አለው። ችግኝ ማለት ከህይወታችን ጋር የተያያዘ ነገር ነው።
Akkuma nama tokkootti anis dhalataa gatiin qabuuf Qaamni kan koo hir'ina kan koo ofitti yaaduu dhiiseetan.
እኔም እንደ አንድ ዜጋ ኃላፊነት አለብኝ። አካል ጉዳተኛ ብሆንም ይህ ግን በችግኝ ተከላው ላይ ከመሳተፍ አላገደኝም። በዛሬው ዕለትም 20 ችግኝ እተክላለሁ ብዬ አቅጄ እየተንቀሳቀስኩ ነው። ልጆቼንም በዚህ ችግኝ ተከላ ላይ እንዲሳተፉ አድርጌያለሁ።
እንግዲህ ቀደም ሲል እንደገለጽኩት የምንገኘው በጅማ ዞን ዴዶ ወረዳ አካባቢ ነው። እንግዲህ የችግኝ መርሃ ግብሩ እንደቀጠለ ነው ያለው። አሁንም እንግዲህ አንድ እንግዳ ይዤ ነው ያለሁትኝ። እስኪ ችግኝ ስተኪ ነው ያየሁሽ እና ምን ይመስላል? እስኪ መርሃ ግብሩ ምን ይመስላል?
በተሰጠኝ ተልእኮ ሰላም ማስጠበቅ ጎን ይህን ችግኝ እየተከልን ነበር ከስራ ባልደረቦቼ ጋር፣ ከብዙ አባላት፣ ከመከላከያ አካላት ጋር፣ ከሁሉም አባላት ጋር፣ ከህብረተሰቡ ጋር እየተከልን ነው የምንገኘው። ያው ይሄ ችግኝን ተክለን የምንገባ አይደለም፣ እንደ ሰው ልጅ ነው እንክብካቤ የሚፈልገው ችግኝ። እንደምታውቂው ጅማ ዞን ሰላም ነው ያለው። ሰላም የመሆኑ ምስጢር ደግሞ የህብረተሰቡና ፖሊስ አንድ ሆኖ የመስራት ነው። ይህ ችግኝ ተከላ ደግሞ የበለጠ ህብረተሰቡን አንድ ነው የሚያደርገው። ከፖሊስ ጋር ያለንን ግንኙነት አንድ ስለሚያደርግልን ወጥተን ተክለናል። ተመላልሰን ደግሞ የምናየውና ለነገ ትውልድ የሚተላለፍ ይሆናል ብዬ ነው የምገምተው።
ቀደም ሲል እንደገለጽኩት የምንገኘው በጅማ ዞን ዴዶ ወረዳ ኦፎሌ ቀበሌ ውስጥ ነው። እንግዲህ የጅማ ዞን የግብርና ኃላፊ ካጠገቤ ይገኛሉ። ከእሳቸው ጋር ቆይታ የምናደርግ ይሆናል። እስኪ እንተዋወቅ።
እሺ፣ አመሰግናለሁ። ማመጣ ፋፊጣ እባላለሁ። የጅማ ዞን ግብርና ጽሕፈት ቤት ኃላፊ ነኝ። ሁሉም ማለት በሚቻልበት መልኩ ወጣቶች፣ ሴቶች፣ አርሶ አደሮች፣ የከተማ ነዋሪዎች፣ የመንግስት ሰራተኞች፣ በአጠቃላይ ሁሉም በዞናችን የሚገኙ የህብረተሰብ ክፍሎች ከ1.3 ሚሊዮን በላይ ይገኛል ብለን እንዳቀድ ነው። ሁሉም ሰዎች በነቂስ ወጥቶ ከሌሊቱ 12 ሰዓት አንስቶ በሁሉም site ኦች ተከላ እያካሄዱ ነው የሚገኘው። እንደምታዩት እንግዲህ አሁን ይሄ site እስከዛ እንዳለ የተተከለ site ነው። የህብረተሰባችን ተሳትፎ በጣም የሚያስደስት ነው። የሃይማኖት አባቶች፣ አባገዳዎች፣ ሀደ ሲንቄዎች፣ ሁሉንም ሰው ማለት በምንችል መልኩ ወጥቶ ተሳትፎ አሉ። እኔም እንደ ግብርና ጽሕፈት ቤት በእኔና በጅማ ዞን ግብርና ጽሕፈት ቤት ስም ወጥቶ የተከሉትን ሁሉንም የዞናችን ነዋሪዎችን ማስተላለፍ ነው የምፈልገው። በአጠቃላይ ግን ከፍተኛ ምስጋና ነው እንደ ጅማ ዞን ግብርና ጽሕፈት ቤት ለህብረተሰባችን ያለን።
አመሰግናለሁ።
ከጅማ መለስ ስንል እንግዲህ ይሄ የችግኝ ተከላ መርሃ ግብር በመላ ሀገሪቱ በተለያዩ ቦታዎች ላይ በስፋት ሲከናወን ነው ያለው። የአንድ ጀንበር አረንጓዴ አሻራ መርሃ ግብሩም በደቡብ ኢትዮጵያ፣ በደቡብ ምዕራብ ኢትዮጵያ፣ በማዕከላዊ ኢትዮጵያ፣ በሲዳማ፣ በሐረሪና በጋምቤላ ክልሎችም እንደዚሁ ሲከናወን ውሏል። መርሃ ግብሩ የአየር ንብረት ለውጥን በተጨባጭነት ለመቀነስም የራሱ ፋይዳ እንዳለውም ጭምር እየተነገረ ነው።
እውነት ነው። ይህንኑ ጉዳይ ባልደረባችን ፍሬህይወት ረታ በትንታኔዋ ታስቃኘናለች።
በአንድ ጀንበር 600 ሚሊዮን ችግኝ ተከላ መርሃ ግብር በተለያዩ የአገሪቱ አካባቢዎች ሲከናወን ውሏል። መርሃ ግብሩ በደቡብ ኢትዮጵያ፣ በደቡብ ምዕራብ ኢትዮጵያ፣ በማዕከላዊ ኢትዮጵያ፣ በሲዳማ፣ በሐረሪና በጋምቤላ ክልሎች ማህበረሰቡ በነቂስ ወጥቶ አሻራውን ማኖሩን የክልል መስተዳድራኑ ተናግረዋል።
በ12ቱም ዞኖች እንተክላለን ብለን ያቀድነው በጣም በተሳካ ሁኔታ ሰው በተለይ ችግኝን መትከል የአንድ ጀንበር ችግኝ ተከላ ባህሉ አድርጎታል።
የዘንድሮ ተከላ ባለፈው አመት XY coordinate ብቻ ይዘን ነበር የተከልነው። በዚህኛው ደግሞ ይሄ የመሬት መልክዓ ምድራዊ ቅርጽን በ coordinate ወስደን map አድርገን የ geolocation ኑን ማወቅ በሚቻልበት መንገድ ነው ያደረግነው።
ይህ መርሃ ግብር የአየር ንብረት ለውጥን ከመቀነስ ባሻገር የኢኮኖሚ ጥገኝነትን ለመቀነስ የሚኖረው ፋይዳ ጉልህ ነውም ተብሏል።
ከዚህ የሚገኘው ትሩፋት ለሌሎችም ሀገሮች ይጠቅማል። እኛ ለራሳችን አሁን የምንተክላቸው ነገሮች የዛሬ 3 ዓመት፣ የዛሬ 4 ዓመት የምስራቹን እናያለን። በተጨማሪም ከተረጂነት ያለንን ሁኔታ እየቀነስን ለመምጣት ለምንሰራው ስራዎች እጅግ በጣም ጉልበት የሚሆን ስራ ነው።
ችግኞችን መትከል ብቻ ሳይሆን መንከባከብም ቀጣይ ተግባር ሊሆን እንደሚገባ ነው ርዕሳነ መስተዳድራኑ ያሳሰቡት።
ከዚህ በኋላ የታቀደውን እናሳካለን፣ የተከልነውን እንጠብቃለን፣ እንንከባከባለን።
በቀጣይ ደግሞ እነዚህን ችግኞች መትከል ብቻ ሳይሆን መንከባከብና ማጽደቅ ይጠበቅብናል። ስለዚህ ዛሬ የተከልነው ችግኝ ነገር ደግሞ ጸድቆ አጠቃላይ የሚጠበቅበትን ውጤት እንዲያገኝ እንዲያስገኝ ሁላችንም የራሳችንን ድጋፍና ክትትል የምናደርግ ይሆናል።
የለፋንበት እንግዲህ ውጤቱ ማየት ስላለብን ሁሉም ተረባርቦ መንከባከቡ ላይ ትኩረት አድርጎ እንዲሰራ ማሳሰብ እፈልጋለሁ።
ዛሬ ተክለናል፣ ነገ ተነገ ወዲያ ደግሞ እንክብካቤ ይቀጥላል።
የዘንድሮ አረንጓዴ አሻራ መርሃ ግብር ከቀድሞ በተለየ መልኩ በቴክኖሎጂ ታግዞ ሲከናወን ውሏል።
ከዚሁ ጋር በተያያዘ የአረንጓዴ አሻራ መርሃ ግብር ኢትዮጵያ በአየር ንብረት ለውጥ ምክንያት የሚከሰቱ ችግሮችን በመቀልበስ የምታደርገውን ቁርጠኝነት ያሳየ ነው ሲሉ የተለያዩ ክልሎች ርዕሳነ መስተዳድሮች ተናግረዋል።
ይህንን ንግግር ያሰናዳው ደግሞ ዛማኑኤል መንግስቱ ነው። እንከታተለው።
5 ዓመታት የተከወነው የአረንጓዴ አሻራ መርሃ ግብር ኢትዮጵያ በአየር ንብረት ለውጥ የሚመጡ ችግሮችን ለመቀልበስ ያላትን ቁርጠኝነት ያሳየ ነው ሲሉ በአንድ ጀንበር 600 ሚሊዮን ችግኞችን የመትከል መርሃ ግብርን የተሳተፉ የክልል ርዕሰ መስተዳድሮች ተናገሩ። በመርሃ ግብሩ በሸገር ከተማ በጊንደበል ተራራ አረንጓዴ አሻራቸውን ያኖሩት የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ላለፉት 5 ዓመታት የተከወኑት የአረንጓዴ አሻራ መርሃ ግብር የኦሮሚያ ክልል ችግኝ አፍልቶ የመትከል አቅሙን ያሳደገበት ነው ብለዋል።
Initiative ከተጀመረ ጀምሮ ያለው capacity እየጨመረ እያደገ መጥቷል። ችግኙን የማዘጋጀት አቅም nursery ዎቹ በስፋት እየሰፉ መጥተዋል። ከዚህ በፊት ከ1 ቢሊዮን ገደማ፣ ከ2 ቢሊዮን የማይበልጥ ነበር የጀመርንበት። አሁን አድጎ ችግኝ የማዘጋጀት አቅማችን 5.5 ቢሊዮን ደርሷል። የመትከል አቅማችንም በዛው ልክ አድጓል። ይሄ initiative ትልቅ የማስፈጸም አቅም እንዲያድግ አድርጓል ማለት ትልቁ ነገር ይሄ ነው።
የአማራና የሶማሌ ክልል ርዕሰ መስተዳድሮች በበኩላቸው መርሃ ግብሩ ሰውና ተፈጥሮን በማስማማት በአየር ንብረት ለውጥ ምክንያት የሚደርስ አሉታዊ ተጽዕኖን ለመቀልበስ የሚረዳ ነው ሲሉ ተናግረዋል።
ክልላችን በድርቅ በተደጋጋሚ ከሚጠቁ ሀገራችን አካባቢዎች አንዱ ነው። ድርቅ እንግዲህ ድሮ በ20 ዓመት፣ በ30 ዓመት አንዴ ይታይ ነበር። በተደረጉ ጥናቶች ግን አሁን ከ2 እስከ 3 ዓመት ጊዜ ውስጥ የዝናብ እጥረት እያጋጠመ ችግሮች እየተባባሱ ያሉበት ሁኔታ ነው ያለው። ይሄም የአየር ንብረት ለውጥ ጋር ተያይዞ የመጣ ችግር መሆኑ ስለሚታወቅ ይሄ አረንጓዴ አሻራ ፕሮግራማችን በአገር አቀፍ ደረጃ የሚደረገው ደግሞ በከፍተኛ ደረጃ ያንን የአየር ንብረት መጥፎ ከአየር ንብረት ጋር ተያይዞ የሚመጡ ችግሮችን ለመቅረፍ ራሱ የሚያግዝ ነው።
ዋናው ዓላማችን በእኛም ሀገር በኢትዮጵያ በክልላችንም በአማራ ክልል ሰውና ተፈጥሮውን ማስማማት ነው። ዋናው የሰው ልጅ ተፈጥሮውን በአግባቡ እንዲይዝ እንዲንከባከብ ማድረግ ነው። ምክንያቱም ተፈጥሮን ከተንከባከብ ተፈጥሮ በምላሿ ለሰው ልጅ ምቹ ሁኔታን ትፈጥራለች። በአኗኗሩ የሚኖርበትን አካባቢ ምቹ በማድረግ የኢኮኖሚ አቅሙን በማዳበር የራሷን አዎንታዊ ሚና ትጫወታለች። ስለዚህ በዋነኛነት ይህን የተዛባ ግንኙነት ከዚህ ቀደም የነበረውን የተዛባ አጠቃቀም ማስተካከል ነው።
የአረንጓዴው አሻራ መርሃ ግብር ኢትዮጵያ ለጀመረችው የብልጽግና ጉዞ መንደርደሪያ ነው ያሉት ደግሞ የአፋርና የትግራይ ክልል ርዕሰ መስተዳድሮች ናቸው።
ብልጽግና ማለት ከዚሁ የሚጀምር ነው። ዛሬ የምንተክላቸው ፍራፍሬ ተክሎች እርግጠኛ ነኝ ነገ ያው የገቢ ምንጭ ናቸው። በዋናነት ግን ያው ራሳችን ለመቻል ምግብ ዋስትናችን ከማረጋጋት አንጻር ትልቅ ሚና አለው።
መትከል እንዲጸድቅ ማድረግ በዚሁ የሚባሉ ነገሮች ሰርተን በህዝብ የተሟላ ተሳትፎ ይህን አካባቢ መልሶ የሚድንበት፣ ውሃም እንዳያመልጠን፣ ዝናብ እንዳያመልጠን ይህን ነገር ስናደርግ ነው። ሲሳካ ደግሞ ዝናብም በቋሚነት መምጣት የሚያስችለው ሁኔታ እንድንፈጥር የሚያግዝ ነገር ነው። ይሄ በሀገር ደረጃ የተጀመረው እንቅስቃሴም ይሄም የእሱ አካል ነው ተብሎ መወሰድ አለበት።
የአረንጓዴ አሻራ መርሃ ግብር የኢትዮጵያን የደን ሽፋንን በ2012 ዓ.ም ከነበረበት 17% ወደ 23% ከፍ ማድረግ መቻሉን የግብርና ሚኒስቴር መረጃ ያሳያል።
ይሄ የአረንጓዴ አሻራ መርሃ ግብር እንግዲህ በልማቷ የበለጸገች ምቹና ውብ ሀገር ለቀጣዩ ትውልድ ለማስረከብ ሁነኛ መፍትሄ መሆኑን ደግሞ የተለያዩ ክልል ነዋሪዎች እንደዚሁ ገልጸዋል።
ነዋሪዎቹ በዛሬው ዕለት በተለያዩ የሀገሪቱ አካባቢዎች ላይ አረንጓዴ አሻራቸውን አኑረዋል። የሰጡትን አስተያየት ቶክሮች እንደሚከተለው አሰናድቶታል።
ያው ችግኝ ህይወት ነው። ህይወትን ደግሞ እኛ ካልተንከባከብ ነው ጠፊ ነው። ስለዚህ ችግኝን መንከባከብ መቻል አለብኝ። መትከል ብቻ አይደለም ያለው ነገር። እኛ አሁን እንደ ጤና ባለሙያ ስናየው ችግኝን መትከል በራሱ በጤና በኩል ያለውን ችግር ይቀርፍልናል ብለን ነው የምናስበው። ችግኝ ሲተከል ትላልቅ ዛፎች ይሆናል። ከዛፎች ደግሞ የምናገኘው ጥቅም ትልቁ ኦክሲጂን ነው የሚሰጠን፣ ከሌላው ጥቅም ባሻገር ማለት ነው። ኦክሲጂን ነው የሚሰጠን። ስለዚህ ኦክሲጂንን በየአካባቢው በቀላሉ ማግኘት የምንችል ከሆነ ጤናማ የሆነ አኗኗሪን የአካባቢን ብክለት ይቀንሳል። ስለዚህ በጣም ጥሩ initiative ነው። ይሄንን ለመደገፍ ነው እዚህ የተገኘሁት ማለት ነው።
ከአረንጓዴ አሻራ ችግኝ ተከላ ጀምሮ ባለቤት የሌለው ችግኝ እንዳይተከል ነው አቅጣጫ የተቀመጠው። ስለዚህ በጣም እንክብካቤ ሊደረግባቸው የሚችሉ ቦታዎች ላይ፣ ባለቤት ያላቸው ቦታዎች ላይ ነው የተተከለው።
ሰው ሁሉ ሊተክል ሲመጣ እኔም አልቀመጥም ብዬ አራስ ልጄን ይዤ ችግኝ ልተክል ወጣሁ። ይህ ችግኝ እንደ ልጄ የሚያምር ነው። እንደ ልጄም ተንከባክቤ አሳድጌ ለፍሬ እንዲበቃ ፍላጎት አለኝ።
ሀገራዊ ልማት ችግኛችንን እየተከልን 600 ሚሊዮን ችግኛችንን እየተከልን ሀገራችንን ለወጣቱም ለነገው ትውልድ የሚያገለግል ቅርጽ መትከል ነው። ይሄ ሀገራችንን የምናሳድገው፣ ወጣቱን የምናሳድገው፣ ኢትዮጵያን የምናለማው ችግኝ በመትከልና በማልማት ልማት በመስራት አገልግሎታችንን እንወጣለን።
ችግኝ መትከል ማለት ህይወት መትከል ማለት ነው። ስለዚህ በዞናችን የአፈር ናዳ የተራራ አካባቢ ያሉ ወረዳዎች ክንዶ ዲደ፣ ክንዶ ኮይሻ፣ ካው ኮይሻ፣ ኦፋና ቦሎሶ ቦምቤ አካባቢዎች ላይ ሰሞኑ የተፈጠሩ ችግሮች ያው በሚዲያ ሰምታችሁታል። በዞናችን በገዘ ጎፋም ወረዳ የተፈጠረው የናዳ ይሄ ችግር እንግዲህ የማንም ችግር አይደለም። ሰው ልጆች ከሰማይ በታች ከምድር በላይ ተፈጥሮን የመጠበቅ የመንከባከብ ኃላፊነት አለባቸው። ስለዚህ ተራሮቻችን የስጋት ማዕከል ሳይሆን የሀብት ምንጭ እንዲሆኑ መስራት ያስፈልጋል ማለት ነው።
እጅግ በጣም ጥሩ ደስታ ነው የፈጠረብን። ምክንያቱም ከዚህ በፊት ያው በደን መመናመን ምክንያት የደረሱ ችግሮች ዘርፈ ብዙ እንደሆኑ ሁላችንም የምናውቀው ጉዳይ ነው። ይሄ ደግሞ ዞሮ ዞሮ በምርትና ምርታማነት ላይም የራሱ የሆነ ተጽዕኖ ያሳደረበት ሁኔታ ነው ያለው። እንግዲህ ይሄ በክቡር ጠቅላይ ሚኒስትራችን በ2011 ዓመተ ምህረት ይሄ ፕሮግራም ስራ ላይ እንዲውል ህብረተሰቡም በአመኔታ ይሄንን ነገር ወስዶ እየተገበረ ያለበት ሁኔታ ነው ያለው። እጅግ በጣም የላቀ ደስታ ነው የተሰማኝ ማለት ነው።
አቅሜ እስከሚችል ድረስ ተክያለሁ። ብዙ ለመንከባከብም እንትን ለማድረግ በጣም ቆርጬ ተነሳቻለሁ። ችግር የለውም። የመንከባከቡ የምናምኑ ኃላፊነትን ወስዳለሁ ለሀገሬ ስል ማለት ነው።
ሁላችን ትልቅም ትንሽም ሳይል ሁላችን ሴት፣ ወንድ፣ ሃይማኖት፣ ጾታ አይለይም። ሁሉም ተሳትፎ የተተከለውም ደግሞ ግብ ላይ ለመድረስ እቅዳችን መትከል ብቻ ሳይሆን ጸድቆ ጥቅም ላይ ለማዋል ነው። መትከል አለ፣ መንከባከብ አለ፣ ጥቅም ላይ ማዋል አለ።
በተመሳሳይ በድሬዳዋ ከተማ አስተዳደርም በዛሬው ዕለት ከማለዳ ጀምሮ የአረንጓዴ አሻራ መርሃ ግብር ሲከናወን ቆይቷል።
በ38 ቀበሌዎች ለችግኝ ተከላው በተዘጋጁ ቦታዎች ላይ ህብረተሰቡ በስፋት በመውጣት አሻራውን አኑሯል። ሩት ወርቁ የችግኝ ተከላ መርሃ ግብሩን ከስፍራው ታስቃኘናለች።
እንግዲህ 600 ሚሊዮን ችግኞችን በአንድ ጀንበር የመትከል መርሃ ግብር ተጀምሯል። አሁን እኛ የምንገኘው በድሬዳዋ ነው። በድሬዳዋ ሀርላ የሚባል ቀበሌ ላይ ነው አሁን የምንገኘው። እንግዲህ እዚህ ቦታ ላይ ከጀርባዬ እንደምትመለከቱት ህብረተሰቡ ከጠዋት ጀምሮ ወጥቶ የተዘጋጁ ችግኞችን በተዘጋጀው ስፍራ ላይ እየተከለ ነው የሚገኘው። እንግዲህ ድሬዳዋ ላይ በተለይ በዚህ ዓመት የሚተከሉ ችግኞች የተለያየ ዝርያ ያላቸው ቢሆኑም አብዛኞቹ ግን ለምግብነት የሚውሉና የፍራፍሬ ዝርያ ያላቸው መሆኑም ተገልጿል። እንግዲህ የሚተከሉ ችግኞችን በመንከባከብ ለፍሬ እንዲበቁ ከማድረግ አንጻርም በቂ ዝግጅት መደረጉ ተገልጿል። እንግዲህ አሁን ዞር ዞር ብለን ህብረተሰቡ ያለው ስሜት ምን ይመስላል የሚለውን ደግሞ እናያለን።
ከአረንጓዴ አሻራ ችግኝ ተከላ ጀምሮ ባለቤት የሌለው ችግኝ እንዳይተከል ነው አቅጣጫ የተቀመጠው። ስለዚህ በጣም እንክብካቤ ሊደረግባቸው የሚችሉ ቦታዎች ላይ፣ ባለቤት ያላቸው ቦታዎች ላይ ነው የተተከለው።
አሁን በተደጋጋሚ ነው፣ እኛ በየአመቱ ነው የምንተክለው። ከአመትም ሳይሞላም ብዙ ጊዜ በመርሃ ግብር የምንሄድበትና የምንተክልበት አለ። ያው እንደምታዩት እንግዲህ ከመጀመሪያ አሁን በጣም አካባቢውም ለምቷል፣ አምሯል። በጣም ደስ በሚል ሁኔታ ነው እየተሳተፍን ያለው።
በየወቅቱ መጥቶ መከታተል ያለበት ከብቶች፣ የተለያየ እንትኖች እንዳይደርቅ መከታተል ያለበትን ነገሮች እስከ መጨረሻ እንዳይደርቁ እዚህ ያለ ማህበረሰብ ጋር ተቀናጅቶ አጥር በማጠር እንዳይደርቁ ደግሞ እንክብካቤ ማድረግ ግዴታ አለብን ማለት ነው።
በዛሬው ዕለት በድሬዳዋ በዙሪያው የሚገኙ 38 ቀበሌዎች ውስጥ 400 ሄክታር የሚሆን መሬት በችግኝ ለመሸፈን ነው የታቀደው። ለዚህም ማህበረሰቡ በአጠቃላይ ወጥቶ ችግኝ እየተከለ ነው የሚገኘው።
የኢትዮጵያ የአረንጓዴ አሻራ መርሃ ግብር አኩሪ ተግባር በሌሎች ሀገራት በመልካም ተሞክሮነት ሊወሰድ እንደሚገባው ዲፕሎማቶች ገልጸዋል።
ከኢትዮጵያውያን በተጨማሪ የተለያዩ ሀገራት ዲፕሎማቶች በዚህ የአረንጓዴ አሻራ መርሃ ግብር ላይ ተሳታፊ ሆነዋል። የሰጡትን አስተያየት ሰይፉ ገብረ ጻዲቅ እንደሚከተለው አዘጋጅቶታል።
በአንድ ጀንበር የአረንጓዴ አሻራ የችግኝ ተከላ መርሃ ግብር ላይ አሻራቸውን ያኖሩት ኢትዮጵያውያን ብቻ አይደሉም። በሀገሪቱ የሚገኙ የተለያዩ ሀገራት ዲፕሎማቶችም ተሳትፎ አድርገዋል። በአሜሪካ የኢትዮጵያ አምባሳደር ኤርቪን ማሲንጋ የችግኝ ተከላው የተፈጥሮ አደጋዎችን ለመከላከል ሚናው ከፍተኛ ስለመሆኑ ነው የገለጹት።
Look, the United States has a long history of working with Ethiopia to promote forestation.
የአሜሪካ መንግስት በኢትዮጵያ መሬትን ለመንከባከብና ደኖች እንዲጠበቁ የሚከናወኑ ተግባራት ውጤታማ እንዲሆኑ የድርሻችንን እንወጣለን። በኢትዮጵያ በዝቅተኛ ቦታዎች የሚገኙ አርሶ አደሮችና አርብቶ አደሮች ምርታማነታቸውን እንዲያሳድጉና መሬታቸውን በአግባቡ እንዲጠብቁ የአረንጓዴ አሻራ መርሃ ግብርን የመሰሉ ተግባራት ወሳኝ ናቸው። የችግኝ ተከላ መርሃ ግብር የአፈር መሸርሸርን፣ የመሬት መንሸራተትንና መሰል የተፈጥሮ አደጋዎችን ለመከላከል ከፍተኛ አስተዋጽኦ አለው።
በችግኝ ተከላው የተሳተፉት ሌላኛው ዲፕሎማት በሩሲያ ኤምባሲ የባህል አታሼ ሲሆኑ፣ በሩሲያውያን ብሂል አንድን ሰው ሙሉ ከሚያሰኙት ነገሮች አንዱ ችግኝ መትከል ነው ይላሉ።
Big forest here after 20, 30 years. In Russia, we say
ተስፋ አድርጋለሁ እዚህ ስፍራ ከ20 እስከ 30 ዓመታት በኋላ በደን እንደሚሸፈን። በሩሲያውያን አንድ አባባል አለ። አንድ ሰው ሙሉ ሰው ነው የሚባለው ሶስት ነገሮችን ሲያከናውን ነው። በሕይወቱ ቤት ሲሰራ፣ ችግኝ ሲተክልና ልጅ ሲወልድ ነው። ኢትዮጵያ ደግሞ የብሪክስ አዲሱ አባል አገር ሆናለች። አካባቢውን በመጠበቁ ረገድ ደግሞ ታላቅ አበርክቶ እያደረገች ትገኛለች።
I do everything in my life.
ቤልጂማዊቷና ናሚቢያው ዲፕሎማቶች ደግሞ የመልካም ተሞክሮ በሌሎች ሀገራትም ተግባራዊ እንዲሆን ነው ጥሪ ያቀረቡት።
I think in tackling the climate change, Ethiopia is a front runner. Ethiopia has ambitious climate goals and implementing those are
የአየር ጸባይ ለውጥን ለመከላከል እየተደረገ ባለው ጥረት ኢትዮጵያ ግንባር ቀደም ሚና እየተጫወተች ነው። ሌሎች ሀገራትም የኢትዮጵያን መልካም ተሞክሮ ሊወስዱ ይገባል። ሁሉም ችግኞችን በመትከል በዓለም አቀፍ ደረጃ ያለብንን የአየር ጸባይ ለውጥ አደጋ መመከት አለበት።
Ambitious climate goals and planting trees.
Trees are life. It brings a balance in the ecosystem of the world.
ዛፎች ሕይወት ናቸው። የምድራችን ስነ ምህዳር ሚዛናዊነት ለመጠበቅ የችግኝ ተከላው ወሳኝ ነገር ነው። ያለ ደን ሕይወት የለም። የምንተነፍሰው አየር ምንጭ ነው። ይህ በኢትዮጵያ እውን እየሆነ ያለው ነገር በሌሎች የአፍሪካ ሀገራትም ሊስፋፋ ይገባል።
Combating deforestation and also help in improving the quality of life.
የተተከሉትን ችግኞች በአግባቡ መንከባከብም የሁሉም ኃላፊነት ነው ብለዋል ዲፕሎማቶቹ።
ኢቲቪ አመሻሽን እየተከታተላችሁ ትገኛላችሁ። ኢትዮጵያ በአንድ ጀንበር 600 ሚሊዮን ችግኞችን ለመትከል አቅዳ ከእቅዷ በላይ 615.7 ሚሊዮን ችግኞችን መትከል ችላለች። በዚህ ሂደት ውስጥ ደግሞ 29.1 ሚሊዮን ዜጎች በተለያዩ የሀገሪቱ አካባቢዎች ላይ አሻራቸውን አሳርፈዋል። ይህ ትልቅ የሚባል ቁጥር ነው። እንደ ሀገርም ትልቅ ስኬት የሚባልና ለሌሎች ሀገራት እንደ ጥሩ ተሞክሮ ሊወሰድ የሚችል አጋጣሚ ነው። ኢቲቪ አመሻሽ እዚህ ላይ ትኩረቱን አድርጎ ከተመልካቾቹ ጋር ቆይታ እያደረገ ነው።
ምሽት 2 ሰዓት ላይ ደግሞ ዘርዘር ባሉ ሌሎች ዘገባዎችም ጭምር ተመልሰን እንገናኛለን። በያላችሁበት ብሩህ ጊዜ እንዲሆንላችሁ ከልብ እንመኛለን። ጤና ይስጥልን።